بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። القنوت في الصلوات الخمس፣ በአምስት ወቅት ሶላቶች ቁኑት ስለማድረግ እንነጋገራለን። ቁኑት ማድረግ በአምስት ወቅት ሶላቶች ይፈቀዳል አይፈቀድም የሚለውን ነገር ነው የምናየው። يشرع القنوت جهرا في الصلوات الخمس፣ በአምስቱም ወቅት ሶላቶች ቁኑትን ጮክ ብሎ ማድረግ ይፈቀዳል። عند النوازل፣ ችግር በሚደርስበት ጊዜ። فعن ابن عباس قال قنت الرسول صلى الله عليه وسلم شهرا متتابعا፣ ነቢዩ አንድ ወር ሙሉ ቁኑት አድርገዋል፣ ዱዓ አድርገዋል ተከታታይ አንድ ወር ሙሉ። في الظهر والعصر والمغرب والعشاء والصبح في دبر كل صلاة፣ በእነዚህም በአምስቱ አውቃት ሰላቶች እንደጨረሱ በመጨረሻው ረክዓ ላይ ቁኑት አድርገዋል በተከታታይ አሉ። إذا قال سمع الله لمن حمده من الركعة الأخيرة يدعو عليهم፣ የመጨረሻዋ ረክዓ ላይ ከሩኩዕ ተነስተው سمع الله لمن حمده ካሉ በኋላ ይህንን ቁኑት ያደርጉ ነበር አሉ። يدعو عليهم፣ በእነሱ ላይ ዱዓ ያደርጉባቸው ነበር። በማን ላይ? على حي من بني سليم፣ በበኑ ሱለይም ጎሳዎች ላይ ቀበሌዎች ላይ፣ وعلى رعل በሪዕልም፣ وذكوان وعصية፣ በእነዚህ ሁሉ ቀቢላዎች ዱዓ ያደርጉባቸው ነበር አለ። እንግዲህ እነዚህ ቀቢላዎች ላይ ዱዓ ያደረጉባቸው ምክንያቱ ያው እኛ ሰልመናልና ከናንተ ከሰሓቦቻችሁ ቁርአን የሚያስተምሩን ዲኑን የሚያሳውቁን ባልደረቦች ላኩልን ባሏቸው መሰረት ነቢዩ ዓለይሂ ሰላቱ ወሰላም ወደ 70 ቁርአን ሐፊዝ የሆኑ ወደ 70 ዓሊሞች ሰሓቦችን ልከውላቸው ነበር። እነዚህን ሰሓቦች ገደሏቸው። በዚህ ምክንያት ነበረ ለዚህ ድርጊታቸው አጸፋ እንዲሆን ሁሌ በአምስቱ አውቃት ሰላት ቁኑት ያደረጉባቸው። ወዩአሚኑ መን ኸልፈሁ፣ ቁኑት በሚያደርጉበት ጊዜ ከሳቸው በኋላ ያሉት አሚን ይሉ ነበር። ረዋሁ አቡ ዳውድ ወአሕመድ ወዛደ አርሰለ ኢለይሂም የድዑሁም ኢለል ኢስላም፣ ይህንን ነገር ጨምረዋል ኢማሙ አሕመድ። ወደ እነሱ ላኩ፣ የድዑሁም ኢለል ኢስላም ወደ እስልምና ጥሪ የሚያደርጉላቸው ሲሆን ፈቀተሉሁም፣ እነዚህም ባልደረቦቻቸውን ገደሏቸው የሚል በኢማሙ አሕመድ ዘገባ ተገኝቷል። ቃለ ዕክሪመቱ፣ ዕክሪማ አሉ፣ ካነ ሃዛ ሚፍታሑ ልቁኑት፣ የቁኑቱ መክፈቻው መጀመሪያው ነበረ። وعن أبي هريرة أن النبي صلى الله عليه وسلم كان إذا أراد أن يدعو على أحد፣ በአንድ ግለሰብ ላይ ዱዓ ማድረግ በፈለጉ ጊዜ፣ أو يدعو لأحد ወይንም ለአንድ ግለሰብ በመልካም ነገር ዱዓ ሊያደርጉለት ባሰቡ ጊዜ፣ قنت بعد الركوع፣ ከሩኩዕ በኋላ ዱዓ ያደርጉለት ነበረ። فربما قال ያሉበት ጊዜ አለ። إذا قال سمع الله لمن حمده፣ سمع الله لمن حمده ካሉ በኋላ ربنا ولك الحمد ካሉ اللهم أنج الوليد بن الوليد وسلمة بن هشام وعياش بن أبي ربيعة والمستضعفين من المؤمنين እያሉ ዱዓ ያደርጉ ነበረ። ጌታዬ ሆይ ወሊድ ብን ልወሊድን አንተው ነጻ አውጣው፣ ሰለማ ብን ሂሻምንም ዓያሽንም እንዲሁም ደካሞችን ከምእመናኖች ነጻ አውጣቸው፣ አንተው አግዛቸው ይሉ ነበር። اللهم اشدد وطأتك على مضر፣ በሙደር ላይ ደግሞ አያያዝህን ጠበቅ አድርገው፣ መጥፎ አያያዝን ያዛቸው። واجعلها عليهم سنين كسن يوسف፣ ልክ እንደ ዩሱፍ አመታቶች አድርግባቸው አመታቶቹን የሚሉ ነበር። ነቢዩላህ ዩሱፍ እንግዲህ በሱረቱ ዩሱፍ በተጠቀሰው 7 የድርቅ አመታቶች እንዳሳለፉ ከዛ በኋላ እንደገና ደግሞ ረኻ ዝናብ የወረደበት ዘመን አለና የድርቅ ዘመን አድርግባቸው ብለው ዱዓ ያደርጉ ነበር። قال يجهر بذلك፣ በዚህም ጮኸው ነበር የሚያደርጉት። ويقولها في بعض صلاته፣ በከፊል ሰላታቸው ላይ ይሏት ነበር። وفي صلاة الفجر፣ በፈጅር ሰላት ደግሞ اللهم العن فلانا وفلانا፣ ጌታዬ ሆይ ከሌን ከሌን ከራሕመትህ አርቃቸው እያሉ ይራገሙ ነበረ። حيين من أحياء العرب፣ ከዓረብ ጎሳዎች በሆኑ ሁለት ጎሳዎች ላይ ሁለት ቀበሌዎች ላይ ይህንን ዱዓ አድርገዋል። ይሄ ሁሉ የሆነው ግን حتى أنزل الله تعالى፣ አላህ በዚህ የቁርአን አንቀጽ እስኪከለክላቸው ድረስ ነው። የቁርአን አንቀጹ ምንድን ነው የሚለው? ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون፣ በአንተ ላይ ምንም አይነት ነገር መብት የለህም፣ እነዚህን ግለሰቦች ሊምራቸውም ሊቀጣቸውም የሚችለው እሱ አላህ ብቻ ነውና ከዚህ ከዱዓህ ተቆጠብ እስካላቸው ድረስ።
ይህንን ዱዓ ሲያደርጉ ቆይተዋል አሉ። ሌላው ቁኑት ሱብሒ ላይ ቁኑት እንዴት ነው ቢባል القنوت في صلاة الصبح፣ ሱብሒ ሰላት ላይ ቁኑት እንዴት እናደርጋለን? القنوت في صلاة الصبح غير مشروع إلا في النوازل። ሱብሒ ሰላት ላይ ብቻውን ነጥሎ ቁኑት ማድረግ አልተገኘም። ያው ልክ እንደ ሌሎቹ ሰላቶች ነዋዚል ሲመጣ፣ ችግር ሲመጣ ያኔ ነው የሚፈቀደው ይላሉ። ففيها يقنت فيه وفي سائر الصلوات كما تقدم። ያው ነዋዚል ከመጣ መቼም በሱብሒ ሰላትም በሌሎችም እንዳለፈልን ቁኑት ማድረግ እንችላለን ይላሉ። روى أحمد والنسائي وابن ماجه والترمذي وصححه عن ابن مالك الأشجعي قال كان أبي አባቴ ነበረ ይላሉ። قد صلى خلف رسول الله صلى الله عليه وسلم ከረሱል ኋላ ሰገዱ። وهو ابن 16 سنة እሱ የ16 ዓመት ሆኖ፣ وأبي بكر وعمر وعثمان ከነዚሁም እንደዚሁ ሰገዱ። وأبي بكر وعمر وعثمان فقلت አልኩት أكانوا يقنتون ቁኑት ያደርጉ ነበርን? አቡበክር፣ ዑመር፣ ዑስማን ቁኑት ያደርጉ ነበርን ብዬ ጠየቅኩት። قال لا أي بني ልጄ ሆይ እንደዚህ አያደርጉም ነበር አሉኝ። محدث ይሄ አዲስ መጤ ነገር ነው በሱብሒ ብቻ ቁኑት የሚደረገው አሉ ነው። وروى ابن حبان والخطيب وابن خزيمة وصححه عن أنس أن النبي صلى الله عليه وسلم كان لا يقنت في صلاة الصبح በሱብሒ ሰላት ቁኑት አያደርጉም ነበረ إلا إذا دعا لقوم ለሰዎች በኸይር ነገር ዱዓ ማድረግ ያሰቡ ጊዜ እንጂ፣ أو دعا على قوم ወይንም ደግሞ በሰዎች ላይ መራገምን ወይንም በእነሱ ላይ ዱዓ ማድረግን ባሰቡ ጊዜ እንጂ ነው። ይህንንም ከላይ አይተናል የተከለከሉበትን ሁኔታ። وروى الزبير والخلفاء الثلاثة ዙበይርና ሶስቶቹ ኹለፋዎች ዘግበዋል። أنهم كانوا لا يقنتون في صلاة الفجر በፈጅር ሰላት ቁኑት እንደማያደርጉ ተዘግቧል። وهو مذهب الحنفية والحنابلة وابن المبارك والثوري وإسحاق ومذهب الشافعي። እነዚህ እንግዲህ ከላይ ያሉት የእነዚህ ሁሉ ዑለማዎች ከላይ ያለው አቋም የእነኚህ ሁሉ ዑለማዎች አቋም ነው። ومذهب الشافعي ኢማሙ ሻፊዒ መዝሀብ ግን أن القنوت في صلاة الصبح በሱብሒ ሰላት ቁኑት መቅራት بعد الركوع من الركعة الثانية ከሁለተኛ ረክዓ ከሩኩዕ በኋላ سنة ሱና ነው ብለው ያምናሉ። لما رواه الجماعة إلا الترمذي عن ابن سيرين ለምንድን ነው ጀማዓዎች የዘገቡት ሐዲስ አለ ትርሚዚ ሲቀሩ ከእብኑ ሲሪን ይዘው أن أنس بن مالك سئل አነስ ብኑ ማሊክ ተጠየቁ هل قنت النبي صلى الله عليه وسلم في صلاة الصبح ነቢዩ በሱብሒ ሰላት ቁኑት ቀርተዋልን ተብለው ሲጠየቁ فقال نعم አዎ አሉ። فقيل له ተባሉ قبل الركوع أو بعده ከሩኩዕ በፊት ነው ከሩኩዕ በኋላ ሲባሉ قال بعد الركوع ከሩኩዕ በኋላ ነው አሉ። ይህን እንግዲህ ቡኻሪ፣ ሙስሊም፣ ነሳኢ፣ ኢብኑ ማጀህ የዘገቡት ሐዲስ ነው። ሌላውም ማስረጃ ولما رواه أحمد والبزار والدارقطني والبيهقي والحاكم وصححه عنه እንዲሁ ከላይ ከአነስ ይዘው ሰሒህ ያደረጉት ሐኪም قال አሉ ما زال رسول الله صلى الله عليه وسلم ረሱል አልተወገዱም ነበር يقنت في الفجر በፈጅር ሰላት ቁኑት ከመቅራት حتى فارق الدنيا ዱንያን እስከተለያዩ ድረስ የሚለውም እንደዚሁ ሌላኛው ማስረጃ ነው ይሉናል ኢማሙ ሻፊዒ። وفي هذا الاستدلال نظر ይህንን ግን ለመረጃነት መጠቀም ትንሽ እዚህ ላይ ምልከታዎች አሉ ነው። ለምን? لأن القنوت المسؤول عنه هو قنوت النوازل የተጠየቁት አነስ ስለ ነዋዚል ጉዳይ ነው። ነዋዚል መጥቶ ነዋዚል ማለት አንድ በላ ይመጣና ወይ ዝናብ ይቀርና ወይ ደግሞ በኡማው ላይ የሆነ ችግር ይመጣና ሙስሊሙ የሆነ የማይወጣው እንትን ውስጥ ሲገባ ያኔ ነዋዚል ይባላል። በዚህ ጊዜ ስለሚደረገው ቁኑት ነው የተጠየቁት እንጂ በሱብሒ ላይ ብቻ ተለይቶ አይደለም የተጠየቃቸው ነው። መልሱም ለዚሁ የሚሆን ነው። كما جاء ذلك صريحا في رواية البخاري ومسلم ይሄ ጉዳይ በግልጽ ሰሪሕ ሆኖ ግልጽ ሆኖ መጥቷል በቡኻሪና በሙስሊም ዘገባ። وأما الحديث الثاني ሁለተኛው ሐዲስማ ففي سنده أبو جعفر الرازي አቡ ጃዕፈር አራዚ ይገኝበታል አሉ። ይሄ حتى فارق الدنيا ቁኑት አድርገዋል የሚለው ማለት ነው። ይሄ ሰው ደግሞ وهو ليس بالقوي قوي አይደለም፣ ጠንካራ አይደለም የዚህ ሰው ዘገባ። وحديثه ሐዲሱም هذا ይሄ لا ينهض للاحتجاج به በሱ ለክርክር ለማቅረብ ወይም ለደሊልነት ለማቅረብ ብቁ አይደለም ሐዲሱ። إذ لا يعقل ይሄ አእምሮም የሚቀበለው ነገር አይደለምና ነው። أن يقنت رسول الله صلى الله عليه وسلم ረሱል ቁኑት ሊቀሩ የሚሰወር ነገር አይደለም። في الفجر በፈጅር ስግደት طول حياته እድሜ ልካቸውን ثم يتركه الخلفاء من بعده ከዛም ከሳቸው በኋላ የተተኩት ኸሊፋዎቻቸው አቡበከር፣ ዑመር እና ዑስማን ሊተውት አይገባም ነበረ። ምክንያቱም ቢሰሩት ኖሮ እነሱም መስራታቸውን ያውቃሉ፣ ከዛም እነሱም ይተገብሩት ነበረ ነው። بل እንደውም إن أنسا نفسه አነስ ራሳቸው لم يكن يقنت في الصبح በሱብሒ ሰላት ቁኑት አይቀሩም ነበረ። ይህን ሐዲስ ዘገቡት እንጂ ቁኑት አይቀሩም ነበረ ነው። كما ثبت ذلك عنه ይሄ ከሳቸው እንደተረጋገጠው። ولو سلم صحة الحديث ይሄ ሐዲስ እንደ ትክክል ነው ብለን እንኳን ብናሳልፈው فيحمل القنوت المذكور فيه على أنه صلى الله عليه وسلم كان يطيل القيام بعد الركوع እንደው ከሁለተኛው ረክዓ በኋላ ቅያምን ያስረዘሙ ነበር በሱብሒ ሰላት ማለትን ነው የሚያስረዳን። ለምን? للدعاء والثناء አላህን ለመማፀን እሱን ለማወደስ إلى أن فارق الدنيا ዱንያን እስከተለያዩ ድረስ። فإن هذا معنى من معاني القنوت ይሄ ራሱ አላህን መማፀን ዱዓ ማድረግ ከቁኑት ማዕናዎች ትርጓሜዎች መካከል አንዱ ስለሆነ አንድ ነገር ደግሞ ሁለትና ከዛ በላይ ትርጓሜ ከያዘ ለአንዱ ብቻ አድርጎ መውሰዱ ሌላ ተጨማሪ ነስ እስከሌለ ድረስ ብዙም ለበቂ ማስረጃ ላይሆን ይችላል እና ነው። ወሁወ ሃሁና አንሰቡ ይሄ አላህን ለመማፀኛ እሱን ለማወደሻ ነው የቆዩት እድሜ ልካቸውን የሚለው ነገር እዚህ ላይ አንሰብ ነው፣ በጣም ተገቢ ተፍሲሩ ይሄ ነው ሊሆን የሚችለው ይሉናል። ወመህማ የኩን ሚን ሸይኢን ምንም ይሁን ምን ግን ያው ቁኑት አላልንም የለምም አል ዋናው ነገር ፈኢነ ሀዛ ሚን አልእክትላፍ አልሙባህ ይሄ እንግዲህ ሊለያዩበት የሚችሉበት አጀንዳ ነው። መለያየቱ በዚህ ጉዳይ ላይ የተፈቀደ ነገር ነው። ግማሹ ቁኑት አደርጋለሁ ቢል በሱብሒ ሰላት፣ ግማሹ አላደርግም ቢል ችግር የለውም። الذي يستوي فيه الفعل والترك መስራቱም ሆነ መተው እኩል የሆነበት ፊቅሃዊ አጀንዳ እንጂ ሌላ እንደ ትልቅ አጀንዳ ተደርጎ አንዱ አንዱን የሚኮንንበት አጀንዳ አይደለም አሉ። وإن خير الهدي هدي محمد صلى الله عليه وسلم ከመንገዶች ሁሉ በላጩ ደግሞ ነብዩ عليه الصلاة والسلام የሄዱበት መንገድ ነው። ስለዚህ ቁኑትን በተመለከተ እስከዚህ ድረስ ያለው ነው። ያው እዚህ ቁኑት ላይ ግን በተደጋጋሚም ብየዋለሁ፣ ከአሁን በፊትም ሳላነሳው አልቀረሁም። ሰዎችን መራገም በተዕሚም በጥቅል በሆነ ሁኔታ አላህ ሆይ እነ እከሌን አጥፋ፣ ጌታዬ ሆይ እከሌን በአገር ጠርተን እከሌት የምትባልን አገር አጥፋ፣ እከሌ የሚባል ህዝቦችን አጥፋ ማለት ግን ክልክል ነው። ሐቂቃ እዚህ ላይ ያው አንዳንዴ ነቢ ዓለይሂ ሰላቱ ሰላም ማካነ ፋሒሸን ወላ ለዓና እሳቸው ተራጋሚ አልነበሩም። ሐቂቃ እዚህ ላይ እንኳን የተራገሙት በሰሩት ስራ ነበር ሰዎቹ። ያም ኻስ ነው፣ በሰሩት ባደረጉት ድርጊት ብቻ ሰዎቹን ነጥለው እንጂ ሃይማኖትን base አድርገው ግን እነሱ ክርስቲያን ስለሆኑ ወይንም ይሁዳ ስለሆኑ ዱዓ አላደረጉባቸውም። እንደውም ከነሱ ጋር መተዳደራቸው ነው የሚታወቀውና አሁን እየተደረጉ ያሉ ዱዓዎች አንዳንዶቹ ግን በጣም phobia ኢስላም እንዲመጣም በአውሮፓውያኖች ዘንድ በር የከፈቱ አይነት ይመስሉኛል። المهم ያም ዱዓቸውም ومع ذلك ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون ብሎ አላህ መብት የለህም ሐታ ብሏቸዋል። እነዛን እንኳን 70 ሑፋዙል ቁርአን ሰሓቦችን የገደሉትን ሰዎች እንኳንና ዱዓችን ሊስተካከል ይገባል። በኸይር ነገር ዱዓ ልናደርግ ይገባል ነው። ለዛሬ ቢያጥርም እዚህ ላይ አቆማለሁኝ። በቀጣይ ክፍላችን ስለ ቅያመ ለይል እናወራለን ኢንሻአላህ። ለዛሬ እዚህ ይበቃኛል። ፈሊላሂ አልሐምድ።